ሰላም የሄላስቲው ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ድንቅ ነኝ። እንግዲህ ዛሬ በ part 6 ቪዲዮ መልሰን ተገናኝተናል። ከዚህ በፊት በነበሩን ቪዲዮዎች ላይ part 5 ላይ ያየን የነበረው እንግዲህ agent ከመሆናችሁ በፊት level upgrade ማድረግ አንድ ወሳኝነት ያለው ነገር ስለሆነ እንግዲህ ከ platform ኡ ያገኛችኋቸውን coin እና point ኦችን ጨምራችሁ level upgrade ማድረግ ለምንድን ነው level upgrade ማድረግ የሚጠቅማችሁ? ከዛ ደግሞ ሴቶች በምን ያህል upgrade ብታደርጉ፣ ወንዶች በምን ያህል upgrade level ኣችሁን ብታደርጉ፣ በያዛችሁት coin level ኣችሁን upgrade ብታደርጉ ብለን እሱን advantage ኡን አይተናል። Now አሁን ላይ agent ለመሆን እየተንደረደራችሁ ነው፣ ወይም አሁን ላይ agent መሆን ትችላላችሁ። ተጨማሪ agent ከመሆናችሁ በፊት ተጨማሪ አንድ ሁለት ሀሳቦችን እዚሁ ጋር ልጨምርና ከዛ በኋላ በቀጥታ ደግሞ እንዴት አድርጋችሁ agent ሆናችሁ እናንተ በእናንተ ስር ልክ agent ሆናችሁ በእናንተ ስር ያሉ host ኦችን እንዴት ትመዘግባላችሁ፣ በእናንተ ስር ደግሞ agent ኦችን እንዴት ትመዘግባላችሁ የሚለውንም technical የሆነ በ screen record እዚሁ ጋር እያሳየኋችሁ እዚሁ ቪዲዮ ላይ እናካትታለን ማለት ነው። መልካም። So የመጀመሪያው እንግዲህ ትልቁ pillar agent መሆን ነው ብለናል። በጣም ሰፊ ነገር ነው። በተለያዩ ቪዲዮዎች agent ላይ እያወራን ያለ ነው። ትልቁ እዚህ platform ላይ የዚህ platform የጀርባ አጥንት ወይም pillar ምንለው ትልቁ ነገር ምንድን ነው? Agent ነው። ወይም ደግሞ በጣም በአጭር ቋንቋ unlimited income ወይም ይሄ ቋሚ የሆነ ከዚህ በላይ አታገኙም እንደዚህ አትሆኑም የማትሉበት በሰራችሁበት ልክ የምታገኙት ቋሚ ያልሆነ ገቢ እየጨመረ unlimited የምንለው ያ ነው። በጣም ብዙ በዚህ ወር ብትሰሩ በሰራችሁት ልክ ስለሆነ ገቢያችሁ ይጨምራል። ገባችሁ? So በሰራነው ልክ የምናገኝበት agent የሚባለው ነው። እና so agent ከመሆናችሁ በፊት የመጀመሪያ last ቪዲዮ ላይ እንዳየነው level ኣችሁን upgrade ማድረግ፣ so እሱን level ኣችሁን ጥቅሙን እዛኛው ላይ በደንብ ስላሳየው level ኣችሁን upgrade አድርጋችኋል። Level 5 and above ናችሁ። So ሁለተኛው ደግሞ ምንድን ነው? ጊዜ ያለክ ጊዜ ያለሽ ወይ? እዚህ platform ላይ አንድ ነገር የምነግራችሁ በቪዲዮ ብቻ በመውጣት፣ ምናልባት እኔ በቪዲዮ platform ኡ ላይ ስለምወጣ በቪዲዮ ብቻ በመውጣት ላይሆን ይችላል ውጤታማ የምትሆኑት። It's okay። አሁን የቪዲዮ ጉዳይ አይደለም። Team build እያደረጋችሁ ሰዎችን እያመጣችሁ በቪዲዮ መውጣት የማትፈልጉ ሰዎች ፓርቲ የሚባል በድምፅ ብቻ የምትገቡበት ቦታ አለ። በእንደሱ ብቻ እየገባችሁ ምን ማድረግ ትችላላችሁ? እዛ ጋር ቁጭ ብላችሁ team ኦቻችሁን ማስተናገድ፣ serve ማድረግ፣ ስራችሁን መስራት ትችላላችሁ። ስለዚህ ጊዜ አለህ ጊዜ አለሽ ወይ? የመጀመሪያው level ኣችሁን upgrade ካደረጋችሁ በኋላ የተወሰነ ጊዜ ልትሰጡት ይገባል። Like እንደ ስራ ነው። ይሄ ሳትሰሩ እንዳልኳችሁ ሳትሰሩ የምታገኙበት ስላልሆነ ማለት ነው። So ልክ እንደዚህ time ኣችሁን arrange አድርጋችሁ በዚህ ልክ join ካደረጋችሁ በኋላ፣ በዚህ ልክ ጊዜ ሰጥታችሁ ከተቀመጣችሁ በኋላ የመጀመሪያ በሰዎች ስር host ሆናችሁ የገባችሁ ሰዎች፣ እናንተ agent ያልሆናችሁና host ሆናችሁ ለምሳሌ በእኔ ስር የኔን ID number አስገብታችሁ በእኔ team ስር Eagles team ላይ join አድርጋችሁ ሄላስ family ላይ ገብታችሁ host የሆናችሁ ሰዎች ምንድነው የምታደርጉት? ከ host ነት መጀመሪያ ሪሙቭ መደረግ አለበት። ከ host ነት ወጥቶ ነው ሰው agent ነት የሚይዘው ማለት ነው። ስለዚህ እሱንም system እንግዲህ technical የሆነውን እዚሁ ጋር በቪዲዮ አስገባላችኋለሁ። የመጀመሪያ ከ host እንዴት ነው ሪሙቭ የምትሉት እናንተ እንደሱ እንዴት አድርጋችሁ ነው፣ ቀጣይ ደግሞ እንዴት አድርጋችሁ ኤጀንሲ ላይ ትገባላችሁ የሚለውን system እዚህ ጋር ሳሳያችሁ እናንተም እሱን ታደርጋላችሁ። ከእናንተ ኋላ ለሚመጡ ሰዎችንም ይህንን system ተከትላችሁ በመሄድ ነው ምን የምትሉት ማለት ነው። በስራችሁ host ኦችን በሁለት agent ስትሆኑ host ኦችን በስራችሁ ማስመዝገብ፣ ከዛ በስራችሁ agent ማስመዝገብ። አሁን ሁለት ነገር ብዬ ወደ ቀጣይ ቪዲዮ እሄዳለሁ። Host ኦችን በስራችሁ ማስመዝገብ ማለት ምን ማለት መሰላችሁ? Host ማለት በቃ በእናንተ ስር እሱ agent አይደለም፣ በእናንተ family ስር ያለ ሰው ነው። Platform ኡን ፖፖ ምንድን ነው፣ ፖፖ ላይ እንዴት ነው የሚሰራው፣ ቢሰራ ምን እጠቀማለሁ የሚለውን በደንብ understand እስኪያደርግ፣ platform ኡን እስኪለምደው ድረስ፣ ከዛ ደግሞ አሁን ሁሉ ነገሬን አስተካክያለሁ agent ሆኜ መስራት እችላለሁ ብሎ level ኡን upgrade አድርጎ ወደ agent እስከሚቀይር ድረስ host ሆኖ ነው በእናንተ ውስጥ ሊቀመጥ የሚችለው ማለት ነው። ከዛ በኋላ ደግሞ agent የምንላቸው ሰው እንትን ግን በእናንተ family ውስጥ ለምሳሌ እኔ ጋር host ነበራችሁ፣ ከዛ መልሳችሁ agent መሆን ትችላላችሁ። ከ host ነት አውጥተን ወደ agent ነት ስንቀይር agent ስትሆኑ ምንድነው still በእኔ family ስር ናችሁ። At a time ግን በእናንተ ስር ደግሞ ብዙ team ኦችን Register እያስደረጋችሁ ብዙ family ዎችን እየሰበሰባችሁ የምትሄዱበት way ነው ማለት ነው። ስለዚህ agent ማለት ይሄ ነው። Host ኦች ሰዎችን በስራቸው ማስመዝገብ አይችሉም፣ team build ማድረግ አይችሉም፣ ወይም ደግሞ የኮሚሽን ተከፋይ አይደሉም። Agent ኦች ግን ልክ እንደዛ ናቸው ማለት ነው። Agent ነት በስራችን ሰዎችን በስራችን እያስገባን መምጣት እንችላለን። በስራችን ሰዎችን እናስገባለን። At the same time ደግሞ team build ም እያደረግን የኮሚሽን የ agent percent commission ስላለ በህጉ መሰረት በሰራነው ልክ እየተከፈለን ይመጣል ማለት ነው። So አጠቃላይ ያለው ነገር ይሄ ነው። So ዛሬ ላይ እንግዲህ ገና የተቀላቀላችሁን ይሄን ቪዲዮ እያያችሁ ያላችሁ ሰዎች ይሄንን channel subscribe እያደረጋችሁ፣ like፣ comment እያደረጋችሁ ከኛ ጋር ቆይታ አድርጉ። Any ጥያቄ ቢኖራችሁ comment ላይ እያስቀመጣችሁ communicate እናደርጋለን። So ወደ እዚሁ ጋር ደግሞ technical የሆነውን ነገር በ screen ደግሞ record አስገብቼ እሱን ነገር ላሳያችሁ። መልካም ቆይታ።
አሁን ባየነው በ theory ው መሰረት practically ደግሞ ያለውን ስናይ የመጀመሪያ እንዳልነው ምንድን ነው፣ host ከመሆናችን፣ I mean agent ከመሆናችን በፊት agent እንዴት እንደምትሆኑ አሳይቼ ከዛ በስራችሁ host እና agent እንዴት እንደምትመዘግቡ ነው እዚጋ practically ማሳያችሁ። So agent ከመሆናችሁ በፊት ከ host ውስጥ ምን ማለት አለባችሁ? Host ውስጥ የገባችሁ ሰዎች ከ host ውስጥ ሪሙቭ ተደርጋችሁ ወይም ሪሙቭ አድርጋችሁ ነው ሰዎችን ወደ agent ልንቀይር የምችለው system ኡ። ምክንያቱም host ሆኖ እዛው ላይ ደግሞ agent መሆን ስለማንችል ማለት ነው። So እንግዲህ አሁን በቮን ነው የምገባው። ምናልባት ቮን አዲስ ከሆነባችሁ ቮን እና ፖፖ ተመሳሳይ፣ ያው ፖፖ ራሱ ማለት ነው። ነገር ግን ፌስቡክ እና ፌስቡክ like፣ ቴሌግራም፣ ቴሌግራም X ምናምን እንደሚባለው የለም፣ ልክ እንደዛ ማለት ነው። So እኔ ሁለተኛ account እናንተን ለማሳየት ስለሆነ በዚህኛው ስልኬ እንትን ለማለት ለዛ ነው ቮንን አውርጄ መልሼ እየተጠቀምኩ ያለሁት ያኛውን ሳላጠፋ ማለት ነው። So የመጀመሪያ አሁን እያሳየኋችሁ ያለሁት እናንተ platform ኡን አውቃችሁ በ my agency ውስጥ ገብታችሁ ምን የምትሉበት ነው፣ host የምትሆኑበት መንገድ ማለት ነው። እሺ፣ so ልክ ይሄ my agency ን ስትነኩት እዚህ ጋር "Please enter agent ID" ይላል። አሁን እዚህ ጋር የኔን ID እንክተት፣ 26 35 81 87። አያችሁ፣ ልክ እንደዚህ ስትከቱ ትክክለኛው ሰው ይመጣላችኋል። ሄላስ ጎይቶም ይላል። So "Please enter agent ID" እንላለን እዚህ ጋር፣ ድጋሚ እዚህ ጋር confirm እንለዋለን ማለት ነው። So ይኸውላችሁ immediately ይኸውላችሁ እዚህኛው ስልኬ ላይ ስላለ ነው ከላይ notification የሚገባው። ሁለቱም account እዚሁኛው ቀፎ ላይ ስላለ so ምንድን ነው የሚያደርግላችሁ? Congratulation ይልና እዚህ ጋር በቀጥታ ምን ይለኛል? እዚህኛው ID በዚህኛው family ውስጥ እንደተቀላቀልን ያሳየናል። So host የሆናችሁ ሰዎች ከዚህ በኋላ አትንኩ። ለምን? ጊዜያችሁን ጠብቃችሁ የ host ነት ጊዜያችሁን ጨርሳችሁ አሁን ወደ agent ሆኜ በራሴ ብቁ ነኝ፣ agent ሆኜ መስራት ፈልጋለሁ ስትሉ ነው ከዚህ ውስጥ መነካካት ወይም ከዚህ ውስጥ እንትን ማለት ያለባችሁ ማለት ነው። ስለዚህ በቀጥታ አሁን ያለነው profile ኣችን ላይ ነው። በቮን ስለሆነ ነው እንደዚህ ያደረገባችሁ ወደ ታች እየዘረገፈው፣ ያኛው ፖፖ ላይ ሲሆን ወደ ጎን ነበር የሚያሳያችሁ። ስለዚህ my agency ላይ ስንገባ ይሄ account በማን ስር ተይዟል ማለት ነው። Already አያችሁ የኔ ID number አለ፣ በሄላስ ጎይቶም ውስጥ እዛ family ውስጥ join አድርጓል ማለት ነው። በጣም አሪፍ። ይሄ host ማድረጊያ መንገድ ነው አሁን ያየነው። አሁን እናንተ host ናችሁ፣ እንደዚህ በሰዎች ውስጥ host ነበራችሁ። ከዛስ ራሳችሁን ደግሞ ወደ agent ልትቀይሩ ስትሉ ከ host ነት ውስጥ ወጥቶ ነው ወደ agent ብያችኋለሁ። እዚህ ጋር እንምጣና ይሄን account ከ host ውስጥ አውጥተን ወደ agent እንቀይረው። አሁን እዚህ ጋር ይኸውላችሁ congratulation የሚለውን ሲከፍትላችሁ "I want to quit agency" ይላል። እዚህ ከስር ችን አንድ ጊዜ እንደዚህ እንነካለን። ከዛ በቀጥታ "Apply for quitting agency" ይላል። Apply እናደርጋለን ሁለተኛ። ከዛ እዚህ ጋር ለምንድን ነው የምትለቁት reason ጻፉ ሲል እዚህ ጋር to become an agent እንለዋለን። Agent ለመሆን አይደል? ብለን submit application ስናደርግ "Are you sure you want to quit this agency" ይላል። Confirm እንላለን። That's enough። አሁን immediately አያችሁት ID number ኡን ሲያስወጣው ይሄ ለእናንተ ለማሳየት ነው። ነገር ግን አሁን እኔ እያደረግኩ ያለሁት 7 ቀን ባልሞላ ጊዜ ውስጥ ስለሆነ፣ no፣ 24 ሰዓት፣ 7 ቀን ሳይሆን 24 ሰዓት ባልሞላ ወይም ይሄ ኤጀንሲን ከተቀላቀለ 24 ሰዓት ባልሞላ ጊዜ ውስጥ ስለሆነ immediately ምን እናደርጋለን?
ኢሚዲየትሊ ሪሙቭ፣ አይ ሚን ኪውት ስናደርገው ያለ agent ኡ ፍቃድ፣ ያለ እኔ ፍቃድ፣ እኔ team ውስጥ ነበር ይሄ account የገባው አይደል? ያለ እኔ ፍቃድ immediately ያስወጣዋል ማለት ነው። ገባችሁ? So የምታደርጉት ምንድነው? ከ host ውስጥ የቆያችሁ ሰዎች ግን እዚህ ጋር confirmation ልክ እንዲህ ሲባል እዛኛው እንትን ጋር agent ኡ ጋር ምን ይሄድለታል? Host ኣችሁ እንደዚህ application ልኳል፣ ወደ agent ቀይረኝ እያለህ ነው፣ ቀይረኝ የሚል application ይሄዳል ማለት ነው። So ያኔ host agent ኣችሁ ከ host ነት ያንን accept ይልላችሁና ከ host ነት አውጥቶ እናንተን ደግሞ agent ወደ ማድረግ ይሄዳል ማለት ነው። ገባችሁ? ልክ በዚህ መልኩ ከ host ውስጥ ልትወጡ ይገባል። ከ host ውስጥ በዚህ መልኩ ከወጣችሁ በኋላ ወደ agent ነት ደግሞ ትቀየራላችሁ ማለት ነው። መልካም። ስለዚህ እንግዲህ ከ host ነት ምን ብለናል ማለት ነው? ከ host ነት እንዴት host መሆን እንደምንችል፣ ከ host ነት እንዴት quit እንደምናደርግ አይተናል። So አሁን ወደ agent መሆን ይችላል ማለት ነው ይሄ account። Agent ከመሆናችን በፊት agent ኣችን፣ ይሄ በዋናው account ልግባላችሁና agent ኣችሁ ራሱ agent ሊያረጋችሁ ይችላል። ወይም ደግሞ የ agent ኣችሁን ምን ተጠቅማችሁ የ agent ኣችሁን ምን ID link በመጠቀም ራሳችሁን agent ማድረግ ትችላላችሁ። በሁለት መልኩ ማለት ነው። ነገር ግን agent የሆናችሁ ሰዎች እዚህ ጋር በቀጥታ ትገቡና የውላችሁ profile ላይ agent ይላል አይደል? Agent ላይ እንገባለን። Agent ኣችሁ እንዴት agent እንደሚያደርጋችሁ ነው የምናየው። ከዛ እዚህ ጋር ደግሞ invite agent የሚለውን እንነካለን። አያችሁ፣ invite agent ስትሉ አራት አይነት template ኦች ይመጣሉ። ደስ ያላችሁን አንዱን ንኩት። እኔ ዝም ብዬ ሁለተኛውን ልንካ። So copy እንበለው። እዚህ ጋር ኮፒ አለን አይደለ? በቀጥታ ምን ላይ ወስደን ስንፈልግ ቴሌግራም ላይ፣ ስንፈልግ ደግሞ saved ላይ እኔ ልውሰደው። ስንፈልግ ቴሌግራም ላይ፣ ስንፈልግ ዋትሳፕ ላይ ብቻ እንዲህ ልታስቀምጡት ትችላላችሁ። So ልክ ይሄኛውን ምን እንትን እንላለን። ይሄንን link እዚህ ጋር ካስቀመጣችሁ በኋላ agent ኦች በቀጥታ ይሄን link ትከፍታላችሁ። አሁን ይሄንን link እኔም በእኔ ስር ያሉ host ኦችን ምን ማድረግ እችላለሁ? በእኔ ስር ያሉትን ከ host ነት አውጥቼ agent ላረግበት እችላለሁ። Or else ደግሞ ይሄን link ደግሞ ለእናንተ ብሰጣችሁ በራሳችሁ ደግሞ ይሄንን step ተከትላችሁ ራሳችሁን agent ማድረግ ትችላላችሁ። በጣም ቀላል step ነው ማለት ነው። So ይሄን link ኡን ላኪልኝ ልትሉ ትችላላችሁ፣ ወይም ደግሞ agent አርጉኝ ልትሉ ትችላላችሁ ነው። ዋናው ግን principle ኧ ምንድናት? Host ውስጥ የነበረ ሰው ከ host ነት ወጥቶ ወደ agent ይመጣል ነው። So ልክ እዚህ ጋር ይሄን link ከፍቶልናል። አሁን ቅድም የከፈትነውን አዲሱን account እሱን እናምጣ። በቮን የከፈትነውን አያችሁ። ራሳችሁን ልክ እንደዚህ profile ኣችሁ ላይ የመጨረሻዋ ጋር ሄዳችሁ profile ላይ አያችሁ ምን ይላል? እዚች ጋር ከስም በታች ID number አለችን፣ ኮፒ እናርጋት። አያችሁ፣ ኮፒ አረገልን። ስለዚህ እችን ID number ኣችሁን copy አርጋችሁ ራሳችሁን agent በምታረጉ ሰዓት እዚህ ጋር መታችሁ link ኡ ጋር your Poppo ID ይላል። ID number ኡን በማምጣት paste እንለዋለን ማለት ነው። Okay፣ ሌላ link አረገብኝ፣ ልጻፈው። It's okay። በመጻፍም ኮፒን በማድረግ ትችላላችሁ። 62 53 71 72። So እዛ ጋር ID number ኡን copy አድርጋችሁ አምጥታችሁ እዚህ ጋር ID number ትከታላችሁ። Poppo ID የሚለው ላይ agent የምታረጉትን account ማለት ነው። ከዛ verification code የሚለው እዚህ ጋር ከፊት ለፊት get ምትለዋን እችን ስንነካ immediately ያያችሁ ምን ብሏል? ተልኳል verification code ይላል። ስለዚህ እዛኛው account ላይ እንሄድና agent እያደረግነው ያለው account ላይ message ይመጣላችኋል ማለት ነው። So system message ብሎ ሲመጣ someone invite አድርጓችኋል agent ለማድረግ ብሎ ስንት ሰጠን ኮድ እዚች ጋር? 56 90 54 አይደል? እችን ኮድ ቶሎ ብለን እዚች ጋር አያችሁ ሰከንድ እየቆጠረ ስለሆነ 33 ሰከንድ ምናምን ይላል። እቺ ሳታልቅባችሁ 56 90 እዛ ጋር የተሰጣችሁን verification code ነው እዚህ ጋር የምትከቱለት። እዚህ ጋር ትከቱና እቺ ሰከንዷ ሳታልቅ submit ትሉታላችሁ ማለት ነው። አያችሁ፣ "Congratulation, now you become an agent" የሚል text እዛኛው ጋር ይልካል። እዚህ ጋር submitted successfully ይላል። እዛኛው account ላይ agent ያደረግነው account ላይ ደግሞ ሄደን ብናይ ደግሞ አያችሁ "Congratulation, you have become an agent" ብሎ ደግሞ ይሄኛውን message ይደርሰዋል ማለት ነው። ስለዚህ አንድን Account agent በዚህ መልኩ ማድረግ እንችላለን። So link ኡን ተጠቅማችሁ ራሳችሁንም ማድረግ ትችላላችሁ። ወይም ደግሞ ልክ level ኣችሁን upgrade አድርጋችሁ platform ኡን እውቀት ጨርሳችሁ agent አድርጊኝ ብትሉ በቀጥታ ምን ላደርጋችሁ እችላለሁ? በቴሌግራም communicate አድርጋችሁን ወይ ፖፖ ላይም ብቻ በቴሌግራምም ቀጥታ communicate አድርጋችሁኝ agent ላደርጋችሁ እችላለሁ ማለት ነው። So በዚህ መልኩ እንደዚህ አድርገን ከ host ነት ወጥተን agent መሆን የምንችለው በዚህ መልኩ ነው እያልኳችሁ ነው ማለት ነው። So ይሄ አጠቃላይ ያለው ነገር ይህንን ይመስላል። በሌላ ቪዲዮ ደግሞ መልሰን እንገናኛለን። ለዚህ family አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ ይሄንን channel support አድርጉ። So ለሌሎችም ተደራሽ እንዲሆን አድርጉ። መልካም ጊዜ። See you at the top.